የኢትዮጵያ ብሔራዊ ባንክ ከሰሞኑ አዲስ የገንዘብ ፖሊሲ ይፋ ማድረጉ ይታወሳል። ካለፈው ዓመት ጀምሮ በዋናነት ዝቅተኛና የተረጋጋ የዋጋ ሁኔታ መኖሩን ለማረጋገጥ የሚያስችል ዘመናዊ የገንዘብ ፖሊሲ ማዕቀፍ ለመዘርጋት ሲሰራ መቆየቱን የሚገልጸው ባንኩ፣ የዋጋ ንረቱን ለመቆጣጠር የብድር ወለድ ላይ ቁጥጥር ማድረግ አይነተኛ መፍትሄ መሆኑ ተመላክቷል። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ የሚሸጋገር ሲሆን፣ የወለድ ምጣኔው 15% ሆኖ ይጨምራልም ተብሏል። ይህ ማለት ባንኮች ከብሔራዊ ባንክ የሚበደሩት የወለድ ምጣኔ ሲሆን፣ ነገር ግን ባንኮች ለደንበኞቻቸው የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውን እንደሚቀጥሉ የብሔራዊ ባንክ ገዢ ማሞ ምህረቱ መናገራቸው ይታወሳል።
የወለድ ተመን ለመጀመሪያ ጊዜ 15% ይሆናል። እዚህ ላይ መታወቅ ያለበት ነገር ቢኖር ይህ የብሔራዊ ባንክ የፖሊሲ ተመን ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን የሚመለከት አለመሆኑን ነው። በሌላ አነጋገር ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውን ይቀጥላሉ።
ይህ የገንዘብ ፖሊሲ ማዕቀፍ በተለያዩ የምጣኔ ሀብት ባለሙያዎች ዘንድ አዎንታዊ አስተያየትን ሲያስተናግድ ሰንብቷል። ለመሆኑ የገንዘብ ፖሊሲ ምን ማለት ነው? የኢትዮጵያ ብሔራዊ ባንክ አዲሱን የገንዘብ ፖሊሲ ከማውጣቱ በፊት ስንከተለው የነበረው ፖሊሲ ምን ነበር ብለን ላነሳንላቸው ጥያቄ ከፍተኛ የፋይናንስ አማካሪው ጥላሁን ግርማ ተከታዩን ምላሽ ሰጥተውናል።
Monetary policy ወይም ደግሞ የገንዘብ ፖሊሲ የሚባለው ስርዓት ምንድን ነው? ገንዘብን በመቆጣጠር ኢኮኖሚ ላይ ያለውን የዋጋ ወይም የተጋነነ ዋጋ ወይም inflation መቆጣጠር ነው። የገንዘብ ፍሰቱን፣ ወደ ኢኮኖሚ የሚገባውን የገንዘብ ፍሰት በመቆጣጠር ኢኮኖሚው ላይ ያለውን የዋጋ ንረት እንዲሁም ደግሞ የስራ አጥነት ምናምን የመሳሰሉ ችግሮችን መንግስት curb፣ በተለይ ማዕከላዊ ባንኩ curb የሚያደርግበት ወይም የሚቆጣጠርበት ስርዓት ነው የገንዘብ ፍሰቱ ላይ። ስለዚህ እንደየሁኔታው ገንዘብ በከፍተኛ ሁኔታ ገበያው ላይ በዝቶ የዋጋ ንረት በጣም ከፍ በሚልበት ጊዜ ብሔራዊ ባንኩ ገንዘብ ያወጣ ነበረ በተለያየ መንገድ። ቀደም ሲል ያወጣ የነበረው በምን መንገድ ነው? የባንኮችን reserve መጨመር። ይሄ ማለት ምን ማለት ነው? እያንዳንዱ ባንክ በማዕከላዊ ባንካችን በሆኑ በኢትዮጵያ ብሔራዊ ባንክ ሂሳብ አለው። ያ ሂሳብ ልክ እኔ እናንተ ሂሳብ ባንክ ላይ ሄደን እንደምንከፍተው እያንዳንዱ ባንክ ብሔራዊ ባንክ ላይ reserve አለው። እዛ ተቀማጭ reserve account ኣቸው ላይ የሚቀመጠውን የ reserve መጠን ከፍ ዝቅ በማድረግ፣ ይህ ማለት ምንድነው? ባንኮች ከእያንዳንዱ ደንበኛ የሰበሰቡት ተቀማጭ ገንዘብ ላይ የተወሰነውን percent ነጥቆ ይይዛል ማለት ነው። ስለዚህ የሚያበድሩን የባንኮችን የሚያበድር አቅም በመገደብ ወደ ገበያ ውስጥ የሚገባውን የገንዘብ መጠን ይገድብ ነበር። አንደኛው በዚህ በ reserve። ሁለተኛው reserve ብቻ አዋጭ አልሆን ሲል በቀጥታ ባንኮች ወደ ኢኮኖሚው ላይ የሚያስገቡትን የብድር መጠን በመገደብ።
የኢትዮጵያ ብሔራዊ ባንክ በገበያው የሚስተዋለውን የዋጋ ንረት በመመልከት ባስቀመጠው policy rate መሰረት ከፍና ዝቅ ለማድረግ ይህ ፖሊሲ እንደሚረዳው ተመላክቷል።
ብሔራዊ ባንኩ በየጊዜው በኢኮኖሚ ውስጥ ያለውን የገንዘብ ሁኔታ በማየት፣ በኢኮኖሚ ውስጥ ያለውን የዋጋ ንረት አቅጣጫ በመገምገም ሁለት አይነት ፖሊሲዎችን ያወጣል። አንደኛው contractionary የሚባለው ነው። ሁለተኛው ደግሞ expansionary ነው። Expansionary ስሙም እንደሚያሳየው ገንዘቡን በስፋት ወደ ገበያ ውስጥ የመክተት ሂደት ነው። Contractionary ደግሞ የሚባለው ገንዘቦችን መሰብሰብ እና በዋናነት በተለይ inflation ኑ በጣም ከፍ በሚል ጊዜ፣ በጣም በከፍተኛ በሚንርበት ጊዜ የብሔራዊ ባንክ ዋነኛ ዓላማ ገንዘብ ከገበያ ውስጥ ማስወጣት ነው። So በዚህ በ open market operation በሚባለው ጊዜ እንግዲህ አሁን ብሔራዊ ባንክ 15 percent ን inflation ኑን ምኑን በማየት 15% ን እንደ መነሻ በማድረግ ባንኮችን እያጫረተ ከባንኮች ገንዘብ በቀደም ላይ መጀመሪያውን ጨረታ ወጥቶ ወደ 17 ምናምን ቢሊዮን ብር ከገበያ ውስጥ አወጥተዋል ማለት ነው። ስለዚህ በሁለት መንገድ ነው እንግዲህ፣ አንደኛ inflation ኑ ከፍ ሲል inflation ኑን ለማርገብ ወይም የዋጋ ንረቱን ለማርገብ የምትወስደው እንትን የ interest rate ከፍ በማድረግ ከባንኮች እጅ ተወዳድረው በ treasury bill በመሸጥ ገንዘብ ታወጣለህ ማለት ነው። ሁለተኛው ደግሞ ምንድን ነው? ኢኮኖሚው ላይ የዋጋ ንረቱ ከተረጋጋ በኋላ ከፍተኛ የሆነ የስራ አጥነት ሊፈጠር ይችላል። ለምንድን ነው? ተቋማት ገንዘብ ካጡ አዳዲስ የቢዝነሶች ወደ ገበያው መግባት አይችሉም። ግልጽ ነው። ያሉትም ድርጅቶች መስፋፋት አይችሉም፣ ብድር ስለማያገኙ ከባንክ ማለት ነው። ስለዚህ ይሄ ደግሞ ሌላ አዙሪት ይፈጥራል። Inflation ኑን ስታረግብ የስራ አጥነት ደግሞ ችግር ሊባባስ ይችላል። ስለዚህ በዚህ ጊዜ ደግሞ ብሔራዊ ባንክ መጀመሪያ ላይ ከፍ ያደረገውን ወለድ የሚያስቀምጠውን በየጊዜ central bank rate የሚባለውን ወይም ደግሞ policy rate የሚባለውን አሁን ላይ 15 ያደረገውን ዝቅ አድርጎ ያወርደዋል ማለት ነው። ስለዚህ ባንኮች ብሔራዊ ባንክ invest ከማድረግ ይልቅ በ credit channel ወደ ገበያው ማበደር ይጀምራሉ ማለት ነው። ያኔ ገበያው መርጠብ ይጀምራል በገንዘብ።
ኢኮኖሚው እንደ አዲስ መንቀሳቀስ ይጀምራል።
አዲሱ የገንዘብ ፖሊሲ ማዕቀፍ አሰራሩን በማዘመንና ከዓለም ማዕከላዊ ባንኮች መልካም ተሞክሮዎች ጋር በማጣጣም ረገድ ፋይዳ ያለው ታሪካዊ እርምጃ ነው ብሎታል ባንኩ። ለመሆኑ ይህንን የገንዘብ ፖሊሲ ተግባራዊ ያደረጉ የሌሎች ሀገራት ተሞክሮ ምን ይመስላል? ወደ እኛ ሀገር ሲመጣስ የዋጋ ንረትን ከማረጋጋት አንጻር ምን ፋይዳ ይኖረዋል ለሚለው ጥያቄያችን የዘርፉ ባለሙያ አቶ ጥላሁን ተከታዩን ምላሽ ሰጥተውናል።
US Federal Reserve ወይም Fed የሚባለው ተቋም በዋናነት ይህንን እንደ ሀገራችን ማዕከላዊ ባንክ ይህንን rate የሚያወጣ ነው። ሌላም ደግሞ European Central Bank ECB የአውሮፓ ሀገሮች ይህንን OMO የሚባለውን ዘዴ በጣም ሌላ ሀገር ላይ የማዕከላዊ ባንኮች የሚያወጡት የዚህ የ policy rate በጣም ከፍተኛ ትኩረትን ይስባል። ኢንቨስተሮች ጋር፣ የስራ ፈላጊዎች ጋር፣ ገንዘብ አስቀማጮች ጋር ብዙ ኢኮኖሚው ላይ ትልቅ factor ስለሚያመጣ ዜናው ራሱ ከፍተኛ እንትኖችን የሚስበው። Central ባንኮች ወለድ adjust ሲያደርጉ ከፍተኛ ትርጉም አለው። አሁን ለምሳሌ በ recession ኑ ጊዜ በዚህ 2008 ላይ በተፈጠረው financial crisis ያን ተከትሎ ባንኮች፣ central ባንኮች የአሜሪካና የዚህ አውሮፓ እስከ 0% ድረስ ወለድ ምጣኔ ያስቀምጠዋል። ይሄ ማለት ምንድን ነው? ኢንቨስትመንትን ለማበረታታት፣ አምራቾችም ደግሞ ያንን በጣም በዝቅተኛ ዋጋ የሚያገኙትን ብድር በመጠቀም ምርት ማምረት ይጀምራሉ። ይሄ ደግሞ ራሱ ምን ይፈጥራል? አዳዲስ ቅጥሮችን፣ employment ኦችን ይፈጥራል። ኢኮኖሚው revive ማድረግ ይጀምራል። ስለዚህ ሌሎች ሀገሮች ላይ አዎ effective ነው። አዎ ለእኛ ሀገር ሊሰራ ይችላል ወይ? የእኛ ሀገር ላይ ምናልባት inflation ኑ ከተማው ላይ ነው በጣም የሚታየውና ምናልባት ከሌሎች fiscal ፖሊሲዎች ጋር፣ ከግብር ጋር፣ ከምናምን ጋር ተሰናስሎ ምናልባት ሊሰራ የሚችልበት on the long run፣ በአንድ ዓመት አይደለም። አሁን አስተዋውቋል ብሔራዊ ባንኩ፣ effect ሊያመጣ ይችላል ተብሎ የሚጠበቀው እስከ 2 ዓመት ባለው ጊዜ ነው። ግን በእርግጠኝነት ለወደፊቱ እየተለመደ ሲመጣ ተጽዕኖ ይኖረዋል ማለት ነው። ሌሎች ሀገሮች ላይ አዎ effective ሆኖ ታይቷል።